ከተማ ልማት ተብሎ የሚሰጥ ነገር የለውም። እና ይሄ ትልቅ discrimination ነው። ትልቅ ትውልድን መግደል ነው። በዛ ከተማ በዛ አካባቢ ላይ ያሉት ህፃናት ወደፊት ትምህርት ፊደል እንዳይቆጥሩ ትምህርት ቤቶቹን ጭምር ነው፣ ክሊኒክን ጭምር ነው አብሮ የሚያፈርሱት። ለምሳሌ መጥቀስ ይቻላል። ፒያሳን እንውሰደው። ፒያሳ ከናካቴው ጠፍቷል። አሁን ፒያሳ ታሪክ ነው የሚሆነው። ፒያሳ ስም የለውም ከዚህ በኋላ ምን የለውም ምን የለውም። የሚያሳዝን ፒያሳ ሁሉም ሰው የሌላውም ሀገር ሰው ፒያሳ በዝና ሰምቶ ሄዶ የሚያየው ከተማ ፒያሳን አፍርሰው ለራሳቸው ሰዎች መሬት እየሸጡ ገንዘብ እያሰባሰቡ ነው፣ እየወሰዱ ነው ያሉትና ይሄንን ማስቆም ይሄንን መታገል ያለበት ህዝብ ነው። ህዝቡ ተስማማኝ ብሎ ተቀምጧል እንዳንል ግራ የሚያጋባ ነገር ነው። አይ አልተስማማኝም ብሎ አምፀው ስርዓቱን ማፍረስ ያለመቻል የምን አዚም ነው? የምን ፍርሃት ነው? ለምን ከሌላው አገር ላይ አይማሩም? ምንድነው የኢትዮጵያ ህዝብ በተለይ የአዲስ አበባ ህዝብ የያዘው ነፍስ ስንት ናት? እኛ ፋኖ በመጀመሪያ ማሸነፍ የሚችሉት መንገዶቹን ጠቋቁመናል፣ አሳይተናል። ፋኖን መቼም ድብቅ ጦር እግዚአብሔር ያስነሳል ይባላልና በሙሉ ከእግሬ በታች ሆኗል ብሎ የፎከሩት ኦህዴዶች ያለው ምንድነው? ከዚህ በኋላ ማንም ታግሎ እኛን መጣል አይችልም የሚል ፉከራ ማስፈራሪያ ያደርግ የነበረ ሁኔታ ላይ ስለነበረ እግዚአብሔር ድብቅ ጦር ደግሞ አስነሳው። የአማራ ብሶት፣ የአማራ ህዝብ እልቂት፣ የአማራ ጭንቀት፣ የአማራ ህዝብ ህፃናትን ሴቶቹን ማረድ፣ አሳውን ብልት መቁረጥ፣ እነዚህ አይነት ነውር ስራዎቹ የአማራ ወጣቶችን አስነስተዋል። የአማራ ምሁራንን በተለይ በአገር ቤት ያሉትን ሌሎቹንም ምሁራኖችን እንዲነሳሱ አድርጓልና ህይወታቸውን እየገበሩ ብርድና ቁር ዝናብና ፀሐይ እየተፈራረቀ ከታንክና ከመድፍ ጋራ ፊት ለፊት የሚጋፈጡ ፋኖዎች ለድል ሊበቁ የሚችሉት ትልቁ ነገር የራሱ ቤት ሲፈርስ ኮሪደር እያሉ ቤት ልቀቅ እያሉ ሲያስለቅቁ ካርታ እያለ ፕላን እያለ ገብሮ የሚኖርበት ከምኒልክ ጊዜ ጀምሮ የነበሩ ሰዎች ያሉበት እንዴ ቤታቸው ንብረታቸው ያደጉበት የተወለዱበት ከዛ በላይ ሞት ምን አለው? ምኑ ነው የሚጠብቀው የአዲስ አበባ ህዝብ? ይሄ ነው እውነተኛ ታሪክ። ይሄ ነው ግራ የሚያጋባ ይሄ ነው። ይሄንን ማድረግ መቻል አለባቸው። ህዝብ ነው ይሄንን ማስቆም ያለበት፣ መታገል ያለበት ህዝብ መጮህ አለበት። ብሎ መጮህ አለበት። በአንድ ጊዜ ወጥቶ ማፍረስ አለበት። ቤቱን ሲያፈርስ እሱን ለምን አያፈርሰው? የምን ፍርሃት ነው? ይሄ የሚመስለኝ ምንድነው? ፍርሃት ነው። ይገለኛል ብሎ ነው። ሞቱ አልቀረለትም። ቤቱ ፈርሶ ወጥቶ መሞቱ አልቀረም። ደንግጦ መሞቱም አልቀረም። ብርዱና ፀሐይ መግደሉም አልቀረም። ታዲያ ምንድነው የሚጠብቀው ህዝብ? ስለዚህ ታግለው ሞትን መግደል ነው። ተግዶ ይሄንን ሞትን መግደል የሚችለው ሲታገል ነው። ያለበለዚያ አንዳንድ ድምጾች መውጣት ጀምረዋል። በቃ የሚል ሰው ይቅደም፣ ህዝብ ይቅደም፣ ልማት ለማን ነው የሚለው ጥያቄ ማንሳት ጀምረዋል። ልማት ያለመሆኑንም ያውቃል።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በአገራዊ ወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ ዶክተር ሸዋፈራው ኩራቱን ጋብዘናቸዋል። ዶክተር ሸዋፈራው ኩራቱ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር፣ ባለው ሀገራዊ ወቅታዊ ጉዳይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ እንደወትሮ ሁሉ በአክብሮት አብራችሁ እንድትቆዩ እንጠይቃለን። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
እግዚአብሔር ይስጥልኝ ሀብታሙ፣ አመሰግናለሁ ስለተሰጠኝ እድል።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ ከዚህ ቀደም በተደጋጋሚ አንስተው ነበር። በተለይ ሸገር ከተማ በሚል ከአዲስ አበባ አከላለል ውጪ ከአዲስ አበባም ተቆርጦ አስቀድሞ አዲስ አበባ ዙሪያ የነበረውን ፊንፊኔ ዙሪያ የሚሉትን አካባቢ በማካተት ሸገር ከሚለው ከተማ ሲመሰረት የነበሩ ችግሮች ነበሩ። ሆን ተብሎ የአማራ ብሔር ተወላጆችን ከይዞታቸው እንግዲህ ቦታ ገዝተው ራሳቸው የኦህዴድ ካድሬዎች መንግስት ነን ብሎ የተቀመጠው ኃይል ቦታ እየሸነሸነ የመራቸው ዜጎች ቤት ሁሉ እያፈረሱ በአማራ ላይ ያነጣጠረ ዘመቻ አድርገው በርካቶችን ከዛ አፈናቅለው ነበር። ይሄ ዘር ላይ ያተኮረ ዘር ማጽዳት እርምጃ ነው ሲባል ነበር። ያን ተከትሎ ደግሞ በተለይ ደግሞ ከደቡብ አካባቢ የመጡ፣ ከሌሎች ኢትዮጵያ አካባቢ የመጡ ኦሮሞ ያልሆኑ ያሏቸውን ደግሞ የለም አማራ ላይ ስለሆነ የምንዘምተው እናንተ ቆማችሁ በሚል ሲያዘናጓቸው እንደነበርና በኋላ ያንን ተከትሎ ደግሞ በእነሱ ላይም እርምጃ እንደተወሰደ በምሬት ሲገለጽበት የነበረዋል። አሁን ደግሞ አዲስ አበባ ውስጥ በኮሪደር ልማት አንዴ በጫካ ፕሮጀክት በሚል ዜጎች ላይ የሚደረገው ማፍረስ ያንኑ በሸገር ከተማ ያደርጉት የነበረውን አሁን ደግሞ በልማት ሽፋን አዲስ አበባ ላይ የተደረገ የህዝቡን ነባሩን ከተማውን ነዋሪ ማፈናቀል፣ ማሳደድ፣ ከተማውን የማጽዳትና የደንበኛ ቀደም ሲል የነበራቸው ስትራቴጂ አካል ነው የሚል ቅሬታዎች በስፋት እየተሰሙ ነው። ሆን ብሎ ህዝብን እያፈረሱ ልማት ነው የሚሉት የኮሪደር ልማት የተባለው የችኮላ እንቅስቃሴ ክረምቱን ተከትሎ ምን አይነት ልማት እየተሰራ እንደሆነ እቺ ብልጭልጭ መብራት ውስጡ ሲፈተሽ ምንድን ነው የሚለውን በግልጽ የሚያሳይ መሆኑ እየታየ ያለበት ሂደት አለ። አሁን ዜጎች ዝምታ የመረጡ ሰዎች ሁሉ እየተናገሩ ያለበት ነው። ይሄ ህዝብን ማፈናቀል፣ ህዝብን እየነቀሉ ሰውን እየገደሉ የሚደረግ ልማት ለማን ነው ጥቅሙ የሚል ጥያቄዎች እየተነሱ ነውና አጠቃላይ በእናንተም ድርጅት በኩል በዚህ ጉዳይ የምታደርጓቸው እንቅስቃሴዎች ያሉና ምንድነው አዲስ አበባ ውስጥ እየተካሄደ ያለው ነገር? በእርግጥ የጫካም ሆነ የኮሪደር ልማቱ አጠቃላይ ህዝቡን ተጠቃሚ ለማድረግ የሚታሰብ እንቅስቃሴ አካል ነው ወይ?
ይቅርታ ሀብታሙ፣ ትንሽ flu ስለያዘኝ አንዳንድ ጊዜ ቢያስለኝ አድማጭ ተመልካች ሙሉ audience ይቅርታ ያድርግልኝ። ለጠየቀኝ ጥያቄ ሀብታሙ፣ እነዚህ ሰዎች ሆን ብለው ተዘጋጅተው አስበው የራሳቸው ያልሆነ ነገር ለመውሰድ፣ የራሳቸው ያልሆነ ቤት ንብረት ለመውረስ በመንግስትነት ተደራጅተው በመንግስትነት ህጋዊ አድርገው ራሳቸውን ህጋዊ አድርገው በህግ ሽፋን በመንግስትነት በፖለቲካ ትዕዛዝ የአዲስ አበባ ነዋሪ ህዝብ የሁላችንም መሰብሰቢያ ሁላችንም የምንኮራባት ከተማ፣ እንኳንስ እኛ በአፍሪካ ደረጃ አፍሪካውያን የሚኮሩባት ትልቅ ከተማ እየተባለ በአፍሪካ ትልቁ ከተማ አዲስ አበባ የኢትዮጵያ የአፍሪካ ከተማ እየተባለ የሚጠራው ለአሳንሰው ሌላውን ቆራርሰው ሸገር ብለው አዲስ ስም ሰጥተው ከኦነግ አባላት ጋራ ልባቸው ከኦነግ ጋራ የነበረ ነገር ግን ኦነግ አባል ያልነበሩን ሳይቀሩ የኦሮሞ ኤሊቶች የሆኑት ተሰባስበው ወስነው ሸገር ብለው ዙሪያዋን በሙሉ አጥረው እንዳልካቸው እንደተናገርክ ሁሉንም ብሔረሰብ አፈናቅለው በተለይ በዚህ በከተማ በኑሮ ውድነት ምክንያት ቤት ቀልሰው በአብዛኛው ሸማ ሰርተው እንጨት ሽጠው ቤት የቀለሱት የጋሞ ብሔረሰብ አስቀድሞ ነው የጠረጓቸው። አስቀድሞ ነው የሚያልቀውን ጨርሶ የተቀረውን ከሽሮ ሜዳ ሳይቀር እንደ ሌላ አገር እዚህ ሀገር ትራምፕ እንደሚል መጤ ወይም ስደተኛ እንደሚል ጋሞቹን ስደተኛ አድርገው ጭነው ይሄ ነው የእናንተ ሀገር ብለው ወስደው አርባ ምንጭና ጨንቻ ላይ አራገፏቸው። ይህንን ሲያደርጉ ስልጣን ላይ ያሉት እንደታገሰ ጫፎ የመሳሰሉት የጋሞ ቱባ ቱባ ባለስልጣናት አንድ ቃላት እንኳን አልተነፈሱም። አንድ ነገር እንኳን ይሄ እኮ ስህተት ነው አላሉ። ይህንን ታሪክ ራሱ የጋሞ ህዝብ ይፋረድ። ሌላውን ወላይታ አልቀረ፣ ሀዲያ አልቀረ፣ አማራ አልቀረ፣ በሙሉ እየጠራረጉ አውጥተው የሚሉት አባባል ዴሞግራፊውን እናስተካክላለን እዚህ እያሉ ቤት እያፈረሱ ንብረት እያፈረሱ ቦታውን እየወሰዱ አዲስ ቤት እየሰሩ ለመጤ ለካድሬ ለኦፒዲዮ ካድሬ ቦታ እየሰጡ ቤት መሬት ሽጠው ቤት እንዲገነባ እያደረጉ ያለ ገደብ ለራሳቸው እየተጠቀሙ ነው ያሉት። ይሄ ልማት ኮሪደር ልማት የሚባለው በመጀመሪያ ደረጃ ከተማ ውስጥ እንደው የለም፣ አይኖርም። ከተማ ነው እና በካሬ ሜትር ተለክቶ ነው ቦታ የሚሰጠው። የመኖሪያ ሰፈር ነው። ነግዶ ለመኖር ካልሆነ በቀር ለንግድ ቦታዎቹ ሰፋፊ ቦታዎች ይሰጣል፣ ለመጋዘን፣ ለምናምን ለመሳሰሉት እንጂ ከተማ የከተማ ልማት ተብሎ የሚሰጥ ነገር የለውም።
እና ይሄ ትልቅ discrimination ነው። ትልቅ ትውልድን መግደል ነው። በዛ ከተማ በዛ አካባቢ ላይ ያሉት ህፃናት ወደፊት ትምህርት ፊደል እንዳይቆጥሩ ትምህርት ቤቶቹን ጭምር ነው፣ ክሊኒክን ጭምር ነው አብሮ የሚያፈርሱት። ለምሳሌ መጥቀስ ይቻላል። ፒያሳን እንውሰደው። ፒያሳ ከናካቴው ጠፍቷል። አሁን ፒያሳ ታሪክ ነው የሚሆነው። ፒያሳ ስም የለውም ከዚህ በኋላ ምን የለውም ምን የለውም። የሚያሳዝን ፒያሳ ሁሉም ሰው የሌላውም ሀገር ሰው ፒያሳ በዝና ሰምቶ ሄዶ የሚያየው ከተማ ፒያሳን አፍርሰው ለራሳቸው ሰዎች መሬት እየሸጡ ገንዘብ እያሰባሰቡ ነው፣ እየወሰዱ ነው ያሉትና ይህንን ማስቆም ይህንን መታገል ያለበት ህዝብ ነው። ህዝቡ ተስማማኝ ብሎ ተቀምጧል እንዳንል ግራ የሚያጋባ ነገር ነው። አይ አልተስማማኝም ብሎ አምፀው ስርዓቱን ማፍረስ ያለመቻል የምን አዚም ነው? የምን ፍርሃት ነው? ለምን ከሌላው አገር ላይ አይማሩም? ምንድነው የኢትዮጵያ ህዝብ በተለይ የአዲስ አበባ ህዝብ የያዘው ነፍስ ስንት ናት? አዲስ አበባ ውስጥ ያሉት ብዙ ምሁራኖች አሉ። የፈለገ ነገር ቢሆን እኮ ማስተባበር፣ መነጋገር፣ የፈለገ ነገር ቢሆን መንግስትን ነኝ የሚለውን ይሄ እንኳን ይሄ ቀርቶ ከዚህ ኃይለኛ የሆኑ ታላላቆቹን መንግስታት ነው ብለው የነበሩትን ያንቀጠቀጠ የአዲስ አበባ ህዝብ ዛሬ ምን ነካው? ምን በላው? ምንድነው የያዘው? ለምንድነው የማይታገልበት ምክንያት? እኛ እውነቱን ነው የምንናገረው። እኛ እውነት ነው የምናሳየው። መንገድ እያሳየን ነው። ከጎን ነን እያለን ነው። ምን ነው ታዲያ እንደዚህ በራሱ ላይ ውሃ ቸልሶ ጎዳና ላይ ወጥተው ቦታውን የራሱን ቦታ ለሌላ ለቀው የሚሄድበት ምክንያት ምንድነው? ይሄ ምን ሊሆን ነው? ለወደፊት ምንድነው የሚታየው ለአዲስ አበባ ህዝብ? ሌላው ለኢትዮጵያ ህዝብስ ቢሆን ደግሞ ኢትዮጵያ የራሷ ከተማ ካጣች ኢትዮጵያ የምትባል አገር ትኖራለች ወይ? በስሟ የሚነገደው ንግድ በኢትዮጵያ ስም አዲስ አበባ ስም እየተነገደ ያለው ንግድ እስኪያልቅ ድረስ ነው ወይ? ንግዱ እኮ እነሱ አትርፈው ሊጨርሱ ነው። እና ለምንድነው ተቆራርጠው ከዚህ በኋላ እኮ አሁን እንደምንሰማ እንደምናየው ከዚህ ከመቂ አካባቢ ላይ ከደቡብ የሚመጡ መኪ ተሽከርካሪዎች እቃ ጭነው ከዛ መምጣት አይችሉም። እንደ አጋጣሚ የወጡት ሰሞኑን ወደ 30 ነው ምናምን መኪናዎቹን አቃጥሎባቸው ሾፌር ሁሉ እንደገደሉ ይሰማል። ይሄ ሲሆን ለምንድነው ሲዳማ ውስጥ ሄዶ ጌዴኦ ውስጥ ሄዶ ከመጮህ እዛው ባለበት ቦታ ላይ ስርዓቱ አንድ ነው። ስርዓቱ ወጥ ነው። ስርዓቱ ብልጽግና ነው። ስለዚህ የጌዴኦን ብልጽግና፣ የሲዳማን ብልጽግና፣ የጋሞን ብልጽግና፣ የወላይታን ብልጽግና ለምንድን ነው የማያፈርሰው? ለምንድን ነው የማይታገለው? ምክንያቱም ተቆርጧል፣ አገር የለውም። በምንኛው ቋንቋ እንደሚጠራ በምንኛው ህይወት እንደሚኖር ለወደፊት የገባው አልመሰለኝም። ከገባው ግን ለምንድን ነው የማይታገለውና ካልታገለ ህዝብ ይጠፋል። ካልታገለ ይጠፋል። በማን ትግል ድል ለማግኘት ነው የሚጠብቀው? ህዝብ ኃይል ነው። ህዝብ ከታንክ ብዙ ጊዜ ብለናል፣ ከታንክ ከሚሳኤል ይበልጣል። ህዝብ በዚህ አይነት ነው መነሳት ያለበት እና ይሄ ያልከው ልክ ነው። ትምህርት ቤቶች ተማሪዎች በሙሉ አይማሩም ቀርቷል በቃ። እና ምንድነው ሸክም ነው የሆነው። ተማሪ ከአንደኛ ክፍል እንኳን መማር ትምህርት ቤቶች የላቸውም። ትውልድ እያለቀ ነው። ትውልድ ወደፊት ምን ይሆናል? ይሄንን ማን ነው ያሰበው ለዚህ ህዝብ? ማን ነው ለዚህ ህዝብ የሚነሳው? የቱ ነው? ይሄ የግድ ግድ ይላል። የኢትዮጵያን ህዝብ የአዲስ አበባን ህዝብ ግድ ይለዋል። ይሄንን ለማለት ፈልጋለሁ። ሀብታሙ
ከልብ አመሰግናለሁ። እንግዲህ አንዱ ሌላው ጉዳይ የሚነሳው ነገር በየትም አካባቢ ልማት ሲደረግ እንግዲህ ለህዝብ ነው የምናለማው የሚለው አጀንዳ እንግዲህ ከህዝቡ በሚሰበሰብ ገንዘብ ከተለያየ ቦታ እየዘረፉ እያመጡ የሀገሪቱን ህልውና አጣብቂኝ ውስጥ የሚከት ስምምነት እየተደረገ ከየትም እናምጣው ገንዘቡን አያገባህም እየተባለ ፓርላማ እንግዲህ የስሙ እንኳን ያው በንጉሱ ጊዜ የንጉሱ ጋራዥ ይባል የነበረው አሁን የአብይ አህመድ ጋራዥ የሆነው ፓርላማ ያለውን ስልጣን መጠቀም ባለመቻሉ አንተ ማነህ እኔ ነኝ ማዝህ እንጂ በተቀመጠው ህግ አንተ ልታዘኝ አትችልም፣ ያንተ ካድሬዎች አይደለሁም ማለት የሚችል አይደለም። የራሱ ካድሬ ስብስብ ስለሆነ በዛ ደረጃ ፓርላማ ላይ ቀርቦ የጫካ ፕሮጀክት ያገኘሁት ገንዘብ 49 ቢሊዮን ዶላር ብቻ ሳይሆን 500 ሚሊዮን ዶላር ነው፣ ማንም ሊጠይቀኝ አይችልም፣ እናንተ ከየትም አላመጣችሁም፣ አያገባችሁም ብሎ ምላሽ የሰጠበት ነው። አሁን የልማት በሚል በ20 ቀን ውስጥ ቤት እናፈርሳለን፣ በ10 ቀን ውስጥ ቤት እናፈርሳለን፣ ኑ ስብሰባ ነው እየተባለ ለዜጎች መርዶ እየተነገረ ግማሹ በተኛበት እየቀረ ያለበት፣ ልጆቹን ቤተሰቡን በትኖ ሜዳ ላይ እየወደቀ ያለበት፣ ህፃናት ትምህርት ቤት ሄደው ሲመጡ እንዲህ አይነት መርዶ ቤት እየተላቀሰ ነገ ተመልሰው የሚገቡበት የሌለበት እንዲህ አይነት ቀውስ እየፈጠሩ ህዝቡን እየናጡ ልማት ነው ወይ? ለማን ጥቅም ሲባል ነው? ልማት ከሆነ ህዝቡን አማክረው ማድረግ አይችሉም ወይ? ኢትዮጵያ ይህን ያህል የሚያጣድፍ ነገር አላት። እዚህ ህዝብ በጦርነት እያመሰ ያለ አገዛዝ መጀመሪያ ጦርነቱን አቁሞ ሰላም ሊመጣ ልማት ይመጣ ከሆነ አገር ማረጋጋት ቅድሚያ አይሰጠውም ወይ? እና አዲስ አበባ ላይ የተደረገ ያለው ጥድፊያ ዜጎችን ነቅሎ ሌሎችን የመትከል እንዳሉትም እንደፎከሩትም እንግዲህ የዛሬ 6 ዓመት የኦነግ መሪዎች ወደ አገር ቤት ሲገቡ ተፈጠረ የተባለውን ችግር ተቃውሞ ተከትሎ አዲስ አበባ የኦሮሞ ናት፣ አዲስ አበባ ውስጥ መኖር የሚፈቀድለት ኦሮሞ የፈቀደለት ነው። ይሄም ማይሆን ከሆነ ኮሪደርን ከፍተን በር ከፍተን exit ከፍተን እናስወጣለን ብለው እነ ዶክተር ዲማ ነጎ ዛሬ የፓርላማው የውጭ ጉዳይ ኮሚቴ ኃላፊ የተናገረበት፣ እነ በቀለ ገርባ እነ ዶክተር ዲማ በጋራ ሆነው 5 የኦሮሞ ድርጅቶች መግለጫ የሰጡበትና የአብይም በጊዜው ኦህዴድ ይባል የነበረው አሁን የኦሮሞ ብልጽግና የሆነው ዋናው ሾፋሪ ኃይል ተመሳሳይ የተናጠል መግለጫ የሰጠበትና ያንኑ እቅዳቸው ማስፈጸም አይደለም ወይ? ያንን ስትራቴጂ እያስፈጸሙ አይደለም ወይ? አዲስ አበባ ላይ በጥድፊያ በ20 ቀን በ10 ቀን ቤት አፍርሱ የሚሉት የጎረቤት እነሱ የሚፈልጉት ቤት ሳይፈርስ የሌላውን ቤት እያፈረሱ እያደረጉ ያለው ቀውስ ልማት ነው ወይ? ዋናው ዓላማ ህዝቡ በዛ ደረጃ እየተረዳው ነው ወይ?
እሱ ነው እኮ፣ ልክ ነህ እኮ። ምንም ከዚህ ምንድነው እንደውም ተጨማሪ ሰምተናል። አንተም እናንተም ታውቁታላችሁ። አዳነች አቤቤ ካንቲባ ተብላ የተሾመችው ፖለቲካ ሹመኛ ከአዲስ አበባም አልፎ እኮ ጎንደር ድረስ ሄዳ ጎንደርንም እንደ አዲስ አበባ ለማድረግ አስባለች።
ይቅርታ፣ ምናልባት ዶክተር ሸዋፈራው ጎንደርና ሌሎች ከተማ ላይ ኮሪደር ልማት ይፈታል ይፈጸማል ብለው የሚያደርጓቸው እንቅስቃሴዎች አዲስ አበባ ያለውን የማዘናጋት አይደለም። ዋናው አዲስ አበባ ዓላማ ዘር ማጥራት፣ ማፈናቀል፣ ኦሮሞ አይደለም ያሉትን ደረጃ በደረጃ በልማት ስም ማፈናቀል አይደለም ወይ? ምናልባት የጎንደሩና የሌሎች ከተሞች ሽፋን አይደለም ወይ?
ሽፋን እሱ ነው እኮ፣ ሽፋን ነው። ማን አለብኝነትን ያሳያል። ማን አለብኝነትን በግልጽ የሚያሳይ ነው። ማስፈራሪያ ነው። ከአዲስ አበባ ይኸው እንደዚህ አድርገናል ማለታቸው ነው የሚያሳየው። ይሄ ነው እውነቱ። እና ማፈናቀሉ እኮ ተወያይቶ ተነጋግሮ ጨርሰው ወደ ስራ ገብቶ እያከናወኑ ነው ያሉት። ይሄንን ማስወገድ ይሄንን ማስቆም የሚችለው ህዝብ ነው። እኔ በማንም ላይ ሳይሆን ህግ በሌለበት ሀገር ላይ፣ ይሄ ተዋሽቶ የምኖርበት ሀገር ላይ፣ ህግ በአፍጥሙን የተደፋበት ሀገር ላይ፣ ሰው በጣም የረከሰበት እና የማንም ይሁን እንዴትም ይሁን የሰው ዘር የረከሰበት፣ ሰውን መግደል ፋሽን የሆነበት፣ ተወዶ ሰው የሚገደልበት፣ አስቦ የሚገደልበት ሀገር ነው ኢትዮጵያ። ስለዚህ እኔ ለማለት የሚፈልገው በአጠቃላይ የኢትዮጵያ ህዝብ ይህንን የማስቆም ኃላፊነት አለበት፣ ግዴታ አለበት። ይሄን ማስቆም አለበት። እነዚህን ሰዎች ማፍረስ፣ እነሱ ቤት ሲያፈርሱ እነሱን ደግሞ ማፍረስ መቻል አለ። እነሱን ማፍረስ መቻል አለበት ህዝብ፣ ግዴታ ነው። ህዝብ እነሱን ማፍረስ እንዴ እነሱ እኮ ብረት ለበስ አይደሉም። በወታደር ነው በመሳሪያ ነው የሚጠበቁት አይደለም። ግን ከህዝብ አይበልጥም። እሱ ወታደሩ ከህዝብ አይበልጥም። የሚጠብቃቸው ከህዝብ አይበልጥም። ህዝብ በየቦታው ብሎ እኮ በአንድ ጊዜ መጮህ ይቻላል። አንድ አገር የአዲስ አበባ ህዝብ በሙሉ አንድ ጊዜ ጮሆ ቢወጣ ለሁሉ ነገር ግራ ነው የሚገባው፣ ግራ ነው የሚያጋባው። እንዴ ምንድነው አመት በዓል አያውቅ። ከዚህ በኋላ አመት በዓል የሚባል ነገር እንዳይኖር፣ አመት በዓል እንዳይኖር፣ እንዳይበላ፣ አመት በዓል ባህላችን ነው። ይሄ የኢትዮጵያ culture ነው። ይሄ እንኳን እንዳይደረግ፣ እድር እንዳይኖር፣ እቁብ እንዳይኖር፣ እድርን የፖለቲካ ድርጅት እስክሉ ድረስ በዚህ አይነት የሚሄዱትን ሰዎች እስከ መቼ ነው የሚጠብቁት? ማንን ነው የሚጠብቀው? ማንን ነው የአዲስ አበባ ህዝብ ማንን ነው የሚጠብቀው? ሀብታሙ ማንን ነው የሚጠብቀው? የትኛው ከአሜሪካን ሀገር ዲያስፖራ ሄዶ ሊመራህ ነው እንድል ነው የሚፈልገው? የራሱ ቤት ሲፈርስ ኮሪደር እያሉ ቤት ልቀቅ እያሉ ሲያስለቅቁ ካርታ እያለ ፕላን እያለ ገብሮ የሚኖርበት ከምኒልክ ጊዜ ጀምሮ የነበሩ ሰዎች ያሉበት እንዴ ቤታቸው ንብረታቸው ያደጉበት የተወለዱበት ከዛ በላይ ሞት ምን አለው? ምኑ ነው የሚጠብቀው የአዲስ አበባ ህዝብ? ይሄ ነው እውነተኛ ታሪክ። ይሄ ነው ግራ የሚያጋባ ይሄ ነው። ይሄንን ማድረግ መቻል አለባቸው። ህዝብ ነው ይሄንን ማስቆም ያለበት፣ መታገል ያለበት ህዝብ መጮህ አለበት። ብሎ መጮህ አለበት። በአንድ ጊዜ ወጥቶ ማፍረስ አለበት። ቤቱን ሲያፈርስ እሱን ለምን አያፈርሰው? የምን ፍርሃት ነው? ይሄ የሚመስለኝ ምንድነው? ፍርሃት ነው። ይገለኛል ብሎ ነው። ሞቱ አልቀረለትም። ቤቱ ፈርሶ ወጥቶ መሞቱ አልቀረም። ደንግጦ መሞቱም አልቀረም። ብርዱና ፀሐይ መግደሉም አልቀረም። ታዲያ ምንድነው የሚጠብቀው ህዝብ? ስለዚህ ታግለው ሞትን መግደል ነው። ተግዶ ይሄንን ሞትን መግደል የሚችለው ሲታገል ነው። ያለበለዚያ ሞት ይገለዋል። አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው። ሌላው እንግዲህ በተለይ ትምህርት ለሁሉም የሚለው አንዱ የዛሬ 50 ዓመት አንዱ አብዮት ይነሳባቸው ከነበሩ ጉዳዮች አብሮ ጎን ለጎን ይነሱ የነበሩ ጥያቄዎች መካከል ምንም እንኳን የመሬት ላራሹን ያህል የጎላም ባይሆን አብሮ የሚነሱ አንዱ ጉዳዮች እንዲህ አይነት ጥያቄዎች ነበሩ። ዛሬ አብይ አህመድ ሰባተኛ ንጉስ ነኝ ስላለ በሱ ቅዠት መሰረት ተማሪዎችን በየአመቱ ከ190 ምናምን ከ190 ምናምን በመቶ ወድቀዋል በሚል በፈተና ሽፋን የሌለ ውጤት ይፋ እያደረገ ፖለቲካዊ ጫና ያለበት ውሳኔ እየሰጠ በነ ብርሃኑ ነጋ በኩል በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በኩል እያደረገ ያለው ድብብቆሽ በተጨባጭ የፖለቲካ ጫናና ውሳኔ አይደለም ወይ? ተማሪዎችን ወላጆችን ተስፋ የማስቆረጥ ውትድርናን ሙያ እንዲያደርጉ የሱን ጦርነት ገብተው እንዲማገዱ ለማድረግ ተማሪውን አፍሰን ወጣቱን አፍሰን ወደ ውትድርና ከምንልከው ይልቅ ራሱ ተስፋ እየቆረጠ መሄጃ ሲያጣ ቤተሰብ ፊት ሲነሳው እየገባ ይማገዳል በሚል ክፉ ህሳቤ ህዝቡን ትውልዱን እየገደሉ ያሉበትን እንቅስቃሴ ብርሃኑ ነጋ አደባባይ ላይ ወጥቶ ራሱን የሚመጻደቅበት ባለፈው ዓመት እንኳን ይፋ የተደረገው የ12ኛ ክፍል ብሔራዊ ፈተና ከትግራይ ክልል በስተቀር 97% ተማሪዎች ወድቀዋል የተባለበት፣ በትግራይ ክልል ደግሞ በተቃራኒው ያሁሉ ጦርነት በነበረበት ሁኔታ የተፈተኑ ተማሪዎች 70% አልፈዋል የተባለበት፣ ይሄንን የፖለቲካ ውሳኔ እንደ ህጋዊ አድርጎ እንዲቀበል ለማድረግ የተሞከረበት፣ ከዛም በኋላ ደግሞ በአሁኑ ዓመት 5% ብቻ አልፈዋል፣ 95% በላይ ወድቀዋል ተብሎ እሱንም ደግሞ ህጋዊ ለማድረግና 2% እንደውም ተሻሽሏል ብሎ በትውልዱ በሀገር እየቀለዱ ያለበት እንቅስቃሴ በእርግጥ ይሄንንስ ጉዳይ እየተከታተላችሁ ነው ወይ? ይሄ በእርግጥ የፈተናና ተማሪዎች ብቃት የማነስ የመውደቅ ነው ወይ? ይሄ አገርን ህዝብን የመግደል እርምጃ ይሄ ሁሉ ዩኒቨርሲቲ ባዶ እንዲቀር እየተደረገ ያለበት ምክንያት ምንድን ነው?
በዛሬ ጥሩ ጥያቄ ነው። በእውነቱ መነጋገር ያለብን ነገር እዛ ላይ መሰለኝ በደንብ አድርገን የኢትዮጵያ ሕዝብ ማወቅ ያለበት ነገር አለ። እዛ ጋር የዛሬ 3 ቀን ትልቅ ሚዲያ ያገኘው information ሙስጠፌ መሐመድ በዚህ በ12ኛ ክፍል ተማሪ ፈተናና ፈተናው ተማሪዎቹ ወድቆ ሳይሆን ፖለቲካ ውሳኔ ስለሆነ ባልሳሳት 100,000 ተማሪ ብቻ ነው ማለፍ ያለበት በፖለቲካ ውሳኔ። እሱ ተፈተነ አልተፈተነም፣ አለፈ አላለፈም ያ ተማሪ ነው ማለፍ ያለበት እንጂ ሌላ ተማሪ መውደቅ አለበት ተብሎ ያለፉትን ተፈትኖ ያለፉትንም ጭምር እንዲወድቅ ከብርሃኑ ነጋ ጋራ ተነጋግረው ፖለቲካ ውሳኔ አድርገው በፈለጉ መልክ የፈለጉትን ጥለው የፈለጉትን የሚያሳልፉበት ነው። ይሄ ቅርታ ቅድም አንተ ያነሳው ነገር አለ። ከ50 ዓመት በፊት ለአፄ ኃይለ ሥላሴ ውድቀት ትምህርት ለሁሉ ነበር። 25 ሚሊዮን ህዝብ በነበረበት ጊዜ በዚያን ጊዜ የ25 ሚሊዮን ትውልድ ታግሎ ያመጣው ትምህርት ለሁሉ የድሃ ገበሬ ልጅ እንዲማር ዩኒቨርሲቲ እንዲገባ የተደረገበት ክፉ ብለን የምንላቸው ከአፄ ኃይለ ሥላሴ ጀምሮ የደርግን ሁላችንም የምናውቀው ነው። ትምህርት discrimination በትምህርት ላይ አልነበረም። በኋላ ላይ አሁን እነ መለስም በዚህ በትምህርት ፖሊሲ ላይ ደካማ ይሁን እንጂ ዩኒቨርሲቲዎቹን አስፋፍተዋል። ተማሪ ዩኒቨርሲቲ እንዲገባ በተለይ ሴት ተማሪዎች encourage ያደርጉ ነበር። አሁን ከናካቴው ዩኒቨርሲቲዎቹን መዝጋትና ተማሪው በቁጥር ለምሳሌ ቅድም ያነሳው ትግራይ ሳይማሩ አመት ያለፉትን ልጆች አሳልፈው ሌላው ደግሞ ሲማሩ የነበሩትና ተምረው የተፈተኑትን በፈለጉ አይነት ሁኔታ ላይ በአማራ ክልል completely ጥለናል ብለው፣ በደቡብ ሙሉ በሙሉ ጥለናል ብለው አንድ 3,000 ትምህርት ቤቶችን አላሳለፉም እያሉ እንደው የሚገርም ነገር ነው። አንድ ተማሪ ያላሳለፈ ትምህርት ቤት አለ የሚባልበት ዘመን ላይ ነው የደረስነው። ይሄ ማለት ምን ማለት ነው? ብርሃኑ ነጋ ወጣትን ይጥላል፣ ብርሃኑ ጁላ ወጣትን ደግሞ ለጦር ሜዳ ይረከባል፣ ያነሳል። ይሄ ነው ለማድረግ የፈለጉት። ስለዚህ ወጣት ቤት ከሚቀመጥ ጦር ሜዳ ሄጄ ልሙት ብሎ እንዲሄድ ነው የፈለጉት። ይሄ ምን ያሳያል? የራሳቸውን እድሜ በዚህ በወጣቱ በወታደር በውትድርና እንትን ብለው የራሳቸውን ዘመን ለማራዘም ነው። አንዱ ይሄ ነው። ሌላው ትውልድ መግደል። ስለዚህ ይሄ ትውልድ መታገል አለበት፣ መታገል አለበት። ይሄ ነው የምለው ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ ያው አዲስ አበባ ላይ በተደጋጋሚ የሚነሱ ጉዳዮች ቀደም ሲል ጠቅሰውታል። እንግዲህ እድሩ አልቀረ፣ ዕቁቡ አልቀረ፣ ሁሉንም ነው እያመሱ ያለው፣ ሁሉንም እየከፋፈሉ ያለው። በተለይ ሆን ተብሎ የህዝቡ አሰፋፈር እንዲበተን የተደረገበት ኮንዶሚኒየም አንዱ የአንድ አካባቢ ሰው አንድ አካባቢ ላይ እንዳይሰፍር ይደረግ የነበረበት እቅድ አንዱ ህዝቡ ተማክሮ በጋራ ጉዳዩ ላይ እንዳይወስን፣ በጋራ ጉዳዩ ላይ ለመብቱ እንዳይነሳ ለማድረግ ነበር። ያንን በተወሰነ ደረጃ አሳክተናል ብለው ነው የሚያስቡት። ዞሮ ዞሮ ግን አሁን ችግሩ አፍጥጦ እየመጣ ህዝቡ ተቃውሞ ለማሰማት እየሞከረ ዝምታ የመረጡ ጉዳዩ አይመለከተንም ፖለቲካ ውስጥ አንገባ የሚሉ ሰዎች ሳይቀር አርቲስቶች ሳይቀር ብዙዎቹ ዝምታ የመረጡ ግማሹ ለአገዛዙ ተገርዶ የአገዛዙን ጉዳይ ሲያስፈጽም ላይታች በሚልበት ወቅት አልፎ አልፎ አሁን የሚሰሙ ድምጾች አሉ። ምሬት አለ፣ በቃን አለ፣ ይሄ ህዝብ እያፈረሰ ያለ ልማት ለማን ነው የሚል ጥያቄዎች መነሳት ጀምረዋልና እነዚህ በጎ ምልክቶች አይቶ ሌላው ሳይል ነከሌ አንዱ ብቅ ብሎ መናገር ሲጀምር እሱ ያው ካድሬው ይታሰር፣ ይገደል፣ ይሳደድ የሚል ጫና እንደሚያደርገው ሁሉ ሌላው የለም ይሄ የኛ ድምጽ ነው፣ የኛ ፍላጎት ነው፣ የኛ ጉዳይ ነው፣ የኔም መብት ነው ብሎ የመነሳት ጉዳይ ደግሞ አብሮ እንዲሆን በዚህ ረገድ ሊሰሩ የሚገባቸው በተለይ ሲቪክ ተቋማት ባለፉት ተነስቷል። ሁሉም ዝምታ የመረጠበት ነው። የፖለቲካ ፓርቲ የሚባሉ ግማሹ ተለጣፊ ነው፣ ግማሹ ደግሞ ያው እንደሚታወቀው ከመግለጫ ያለፈ ሚና የሌላቸው ህዝቡን ታግለው ለማታገል ፍላጎት የሌላቸውና ያለባቸው ጫናና የተለያየ ችግር ውስጥ ያሉበታልና በዚህ ሁኔታ ውስጥ ቀጣዩ ሂደት ምንድን ነው? ራሱ ህዝቡ ኃላፊነቱን ወጣቱ መውሰድ የለበትም ወይ? እድሜውን፣ ህይወቱን፣ አገሩን፣ ራሱን ማዳን ከፈለገ እንደዚህ አነስተኛ የሚደረጉ የተቃውሞ እንቅስቃሴዎች፣ አነስተኛ የሚደረጉ ቅሬታዎችን ማሳደግ የለበትም ወይ? ለዛ ምናልባት ፍርሃት ብቻ ነው ብሎ መደምደም ይቻላል ወይ?
እንዳልከው ምንድነው ሀብታሙ፣ አንዳንድ ድምጾች መውጣት ጀምረዋል። በቃ የሚል ሰው ይቅደም፣ ህዝብ ይቅደም፣ ልማት ለማን ነው የሚለው ጥያቄ ማንሳት ጀምረዋል። ልማት ያለመሆኑንም ያውቃል። የከተማ ማብራት ማሳመር፣ ማብራት መጨመርና ዳር ዳሩን አሳምሮ ውስጡን ለራሳቸው ሰዎች መሬት ለመስጠት ቦታ ፈልጎ የሚያደርጉት ነገር ስለሆነ ይህንን በግልጽ የተረዱ ይመስለኛል። አሁን ባለው ሁኔታ ላይ ወጣቶቹ ናቸው ሁልጊዜ ኃላፊነት በዚህ አይነት ሁኔታ ስመጣ በወጣቱ ላይ ነው የሚወድቀው፣ ወጣቱ ላይ ነው ይሄ ነገር መሰራት ያለበት። ይሄ ራሱ ወጣቱ ፈተና ተፈትኖ ማለፉን እያወቀ ልቡ እያወቀ ወድቀው ወታደር ሆናለሁ የሚለው እዛ ላይ በጣም ጥንቃቄ ማድረግና ወደ ትግል መግባት እና ክፉን ስርዓት ጥለው እንደገና ተፈትነው የእውቀት አድማሱን ማስፋት የሚችልበት ሁኔታ ለመፍጠር ያለው አማራጭ መታገል ብቻ ነው፣ መታገል ብቻ ነው። ይሄን ወጣት እናቶች፣ አባቶች አቅማቸው የደከመ ሩጦ ማምለጥና ወደፊት መውጣት የማይችሉ ወላጆች ልጆቻቸውን ለትግል ማነሳሳት የኢትዮጵያን ታሪክ የዓለም ታሪክ ጋር አገናኝቶ ማሳየት አለባቸው። ወጣት ከተነሳ ወላጆቹ ከኋላ ይሆናሉ። ዛሬ የአማራ ፋኖ ወጣቱ ነው። ወጣቱ ሲነሳ ወላጆቹ ይሰንቃሉ፣ ያበላሉ፣ ያጠጣሉ፣ ይደግፋሉ፣ የወደቀውን ያነሳሉ፣ ይቀብራሉ። ይሄ nature ነው እና ይሄ ነው መሰራት ያለበት። አዲስ አበባ ሰሞኑን በኦሮሚያ ላይ የኦሮሚያ ወጣቶች የሚባል ክንፍ የሚባለው የ15 ቀን መንገድ መዝጋት ብለው አውጀዋል።
የአዲስ አበባ ወጣትም ደግሞ ሌላውም ወጣት ደግሞ ልክ እንደነሱ በተለያዩ social media ሰፊ ግንኙነት በማድረግ እርስ በርሱ ተሳስሮ ከዚህ በኋላ በቃ ይህንን ስርዓት እንታገላለን ብሎ አፍጠው መውጣት አለበት። ያኔ በሚሆንበት ጊዜ አንድ ነገር ይመጣል። ምክንያቱም ባለፈው ያየነው በኢሬቻ በደብረ ዘይት በነበረው ኢሬቻ ላይ down down ወያኔ ብሎ የተነሳው የኦሮሞ ወጣት ነው። ዛሬ አንድ ቦታ ላይ እንደዛ አይነት ማፈንዳት ነው። ያ ሲሆን ነው በሃይማኖት ቦታዎች ላይ መነቃነቅ መቻል አለበት። በመስጊድ ላይ የተለመደ ነው። በአምልኮ ቦታ ላይ፣ በቤተ ክርስቲያን አካባቢ ላይ ህዝቡ ማመጽ፣ ድምፁን ማሰማት አለበት፣ መነሳት አለበት። ላይኖር ምን ይጠቅማል? ምን ይሰራል? ይሄ ነው ለማለት የሚፈልገው።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። ሌላው እንግዲህ ያው በፋኖ በኩል አዲስ ዓመቱን አስታኮ እየተሰጡ ያሉ መግለጫዎች ያሉ የፋኖ እንቅስቃሴ እድገት እንግዲህ ደረጃ በደረጃ ምን እንደሆነ ያው እንደርሶም በቅርብ የሚከታተሉ ወገኖች የሚያጡት አይደለም። ነገር ግን አሁን ይህን እድገት ተከትሎ ደግሞ አንዳንድ የውስጥ ችግሮችን ፈቶ ወደፊት ለመገስገስ በሌሎች አካባቢ የሚደረገውም እንቅስቃሴ ከዚህ ጋር እንዲጣመር ጥሪ የቀረበበት ሂደት አለና ይህን ተከትሎ በእናንተ በኩል ያላችሁ አስተያየት ምንድን ነው?
እኛ ፋኖ በመጀመሪያ ማሸነፍ የሚችሉት መንገዶቹን ጠቋቁመናል፣ አሳይተናል። ፋኖን መቼም ድብቅ ጦር እግዚአብሔር ያስነሳል ይባላልና በሙሉ ከእግሬ በታች ሆኗል ብሎ የፎከሩት ኦህዴዶች ይሄ ዓለም የማጭበርበሪያ ዘዴ እና አታላይ መሆኑን የዓለም ማህበረሰብ አውቀው የናቁት አብይ የተባለው የእጅ ሰላምታ የነኩ፣ የከለከሉ፣ የነሱት፣ ራሱ የተዋረደ አገርን ያዋረደ በኢትዮጵያ ሕዝብ ስም በኢትዮጵያ ስም የሚነግድ ወሮበላ ቡድን እና ወሮበላ ያለው ምንድነው? ከዚህ በኋላ ማንም ታግሎ እኛን መጣል አይችልም የሚል ፉከራ፣ ማስፈራሪያ ያደርግ የነበረ ሁኔታ ላይ ስለነበረ እግዚአብሔር ድብቅ ጦር ደግሞ አስነሳው። የአማራ ብሶት፣ የአማራ ህዝብ እልቂት፣ የአማራ ጭንቀት፣ የአማራ ህዝብ ህፃናትን፣ ሴቶቹን ማረድ፣ አስቸጋሪ በሆነ መልክ ላይ የሰውን ብልት መቁረጥ፣ እነዚህ አይነት ነውር ስራዎቹ የአማራ ወጣቶችን አስነስተዋል። የአማራ ምሁራንን በተለይ በአገር ቤት ያሉትን ሌሎቹንም ምሁራኖችን እንዲነሳሱ አድርጓልና ህይወታቸውን እየገበሩ ብርድና ቁር ዝናብና ፀሐይ እየተፈራረቀ ከታንክና ከመድፍ ጋራ ፊት ለፊት የሚጋፈጡ ፋኖዎች ለድል ሊበቁ የሚችሉት ትልቁ ነገር አንድ ሲሆኑ ብቻ ነው። እሱም አንድ በአንድ እዝ ስር ሆነው ከአንድ እዝ የሚወስዱት መመሪያ መፈጸም የሚችሉ ከሆነ ድሉ በእጃቸው ነው። ትልቅ ቀላል የሆነ የትግል ስልቶች አሉ። በእውነቱ እድለኞች ናቸው። ከጎንደር በእግር ተጉዘው፣ ከወሎ ተጉዘው፣ ከጎጃም ተነስተው አባይ በረሃን አቋርጠው ወደፊት ለመምጣት ለነሱ ረጅም ለሌላው ረጅም የሆነውን የሸዋ ፋኖ ምንም እንኳን በእርስ በእርሱ በውስጡ ያለ ማወቅ በአንድ በተሳሳተ ሰው ምክንያት እርስ በርሳቸው ሸዋ በቀጠና ተለይተው አንድነቱን አጥተው እዛው አዙሪት ላይ ቆየ እንጂ የሸዋ ፋኖ ለአዲስ አበባ ቅርብ ነው። በጣም ቅርብ ነው። በጣም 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 የድል ቦታ ነው። ሌሎቹም ከነሱ ጋር መጥቶ ለመገናኘትና አብሮ ለመጓዝ አብሮ ለመሄድ እነሱ እንግዳ ተቀባይ ሆነው ወዳጆቻቸውን ጓደኞቻቸውን ይዞ ለመምጣትና ወደፊት ለመገስገስ አመች ቦታ ላይ ነው የሸዋ ፋኖ ያለበት። በ80 እና በ100 ኪሎ ሜትር ላይ ያሉት ከዛም በቀረበ በ50 ኪሎ ሜትር ላይ የሚኖሩት ፋኖች በአንድ ሌሊት በአንድ ጀንበር አዲስ አበባ ለመግባት የሚያስችል ሁኔታ እያላቸው አንድነት መታጣቱ አንድነት በውስጥ ያለመያዛቸው ነው። ይህንን አንድነት እና የሚጠሩት አብይን ለማስወገድ ትልቁ መንገድ ኢትዮጵያዊነት ነው። ኢትዮጵያ ምክንያቱም ዲፕሎማቶች፣ የዓለም ማህበረሰብ ሁሉንም የሚያውቀው በኢትዮጵያ ነው። ትግሉ የኢትዮጵያውያን የአማራ ትውልድ፣ የአማራ ወጣት፣ የአማራ ሴት፣ የአማራ ወንድ መገደል፣ በደል መድረስ የሌላውን የማይሰማ አድርጎ መውሰድ የለባቸው። አደገኛ አሰራር ነው በኢትዮጵያ ውስጥ የተሰራው። በብሔር፣ በጎሳ፣ በጎጥ፣ በሰፈር፣ በመንደር አለያይቶ የነበረው ስርዓት ቆላልፎ ህዝቡን የውሸት ድሪቶ አልብሶ ነው ያለፈው። ያ ነው ህዝቡን አራርቀው ያለው። አሁን ግን ያ ሁሉ የነቁ፣ ሁሉን ያወቁ፣ ሁሉን የተረዱ ይመስላልና በእውነቱ በዚህ መልክ ቢቀጥሉ ድሉ ቅርብ ነው፣ በእጃቸው ነው ለማለት ፈልጋለሁ። ሀብታሙ አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ ከአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እንግዲህ ያው ጉንፋኑም የበለጠ እንደሚሻሎት ተስፋ አደርጋለሁ። እግዜር ይማሮት። እግዜር ይስጥልኝ ለነበረን ቆይታ።
አመሰግናለሁ ሀብታሙ፣ እጅግ አድርጌ አመሰግናለሁ። አድማጭንም አንተንም እንደዚሁ በተለመደ ሁኔታ አመሰግናለሁ። እግዜር ይስጥልኝ።
አሜን። እግዜር ይስጥልን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።